በካፋ ዞን ከሚገኙ 12 የገጠር ወረዳዎች መካከል ለቡና ልማት ተስማሚ በመሆኑ ይታወቃል የቢጣ ወረዳ። ይህን ተጠቅመው በዘርፉ የተሰማሩ በርካታ አካላት ስኬታማ መሆናቸውን የተለያዩ መረጃዎች ይጠቁማሉ። ከእነዚህ መካከል በቡና አልሚነታቸው ከመታወቅም ባለፈ አሁን ደግሞ የቡና መፈልፈያ ኢንዱስትሪ ባለቤት በመሆን ከሚታወቁት የአቶ አስማማ ወልደ ማርያም ተወካይ የሆኑት አቶ ሽብሩ ደበበና አቶ ልደቱ አበበ በዘርፉ በመሰማራታቸው ውጤታማ ነን ብለዋል። ለራሳቸው ከመጠቀም ባለፈ ለተለያዩ የህብረተሰብ ክፍሎች የስራ ዕድል በመክፈት ለሀገር ኢኮኖሚያዊ እድገትም የራሳቸውን አሻራ ማሳረፍ መቻላቸውን ተናግረዋል። የወረዳው ምክትል አስተዳዳሪና የግብርና ልማት ጽሕፈት ቤት ኃላፊ አቶ ከፍያለው በቀለ እንደገለጹት የቡናን ጥራትና ሽፋን ለማሳደግ በተደረገው ጥረት የተሳካ ስራ በማከናወን ላይ መሆናቸውን አስረድተዋል።
ከዞናችን አንደኛ የወጣንበት ምክንያት አለ። ይህንም ቢሆን ያ 2004 አፈጻጸም ችግሮችንና መልካም ተሞክሮዎችን ስለወሰድን 2015 ላይ ልዩ ትኩረት ሰጥተን እንሰራለን ብለን ያቀድነው ነገር አለ።
ከቡና ልማት ወደ ግብይት የገቡ ግለሰቦች መኖራቸውን የሚናገሩት አቶ ከፍያለው ለዚህም ዋነኛው መንስኤ የቡና ኢንዱስትሪ እየተስፋፋ በመምጣቱ ነው ብለዋል። ከዚህም የተነሳ ዘንድሮ ብቻ ወደ 4500 ቶን የሚጠጋ ቡና ለማዕከላዊ ገበያ መቅረብ ተችሏል ነው ያሉት። በወረዳው ካሉት 19 የቡና ኢንዱስትሪዎች በተጨማሪ ስድስቱ በመገንባት ላይ መሆናቸውን የገለጹት አቶ ከፍያለው ይህንን እድል በመጠቀም በሚቀጥለው በጀት ዓመት ከ5000 ቶን በላይ ጥራቱ የተጠበቀ ቡና ለማዕከላዊ ገበያ ለማቅረብ መታቀዱን ገልጸዋል። በህገ ወጥ የቡና ግብይት ላይ የተሰማሩትን ግለሰቦች በመከላከል ጥራት ያለውን ቡና በማቅረብ ወረዳው ለሌሎች አርአያ መሆን እንዲችል በቅንጅት እየተሰራ መሆኑን የገለጹት ኃላፊው እየተደረገ ያለው ጥረት ውጤታማ እንዲሆን ሁሉም የድርሻውን እንዲወጣ አሳስበዋል። የወረዳው ዋና አስተዳዳሪ አቶ መስፍን በፍቃዱ በበኩላቸው በቡና ልማት ላይ የተሰማሩ አካላትም ሆኑ ወደ ግብይት የገቡት ከዘርፉ ተጠቃሚ መሆናቸውን አረጋግጠዋል።
እነዚህ ደግሞ በርካታ የስራ እድል እየፈጠረው ነው፣ በቋምም በጊዜያዊ። ለብዙዎቹ እውነት ለመናገር በቃ ህይወታቸውን እንዲቀየር እያደረጉ ነው። ኢንዱስትሪዎች ሙሉ ጊዜያቸውን ተጠቅሞ እየሰሩ ነው። በቋምነት ተቀጥሮ ከስራቸው ታይቶ በቋምነት ተቀጥሮ ከራሳቸው አልፎ ቤተሰብ ወደ ማስተዳደር የገቡም ሰዎች አሉ።
በተለይ ከቡና ልማት ጋር ተያይዞ ለወጣቶች የተፈጠረው የስራ እድል ቀላል አለመሆኑን ገልጸው ሌሎችም ያሉትን ጸጋዎች በመንከባከብና በመጠበቅ ከራስ አልፎ ለሀገር ኢኮኖሚ እድገትም ሚናቸውን ሊወጡ ይገባል ብለዋል አቶ መስፍን በፍቃዱ። የካፋ ዞን ግብርና ልማት መምሪያ ኃላፊ አቶ ጋዋ አባ መጫ እንዳሉት ባለፉት ጊዜያት በዞኑ የቡና ልማት ስራ ሽፋኑ ከ200 ሺህ ሄክታር በላይ ማሳ መሸፈን መቻሉን ተናግረዋል።
ካፋ ዞን በሚጠራበት ጊዜ ቡናው የህዝቡ የኢኮኖሚ ጀርባ አጥንት ከመሆን በላይ ታሪካዊ ዳራውም ጭምር ስለሆነ ልማቱ ላይ በተሻለ ሁኔታ እጅግ በጣም ሰፊ ስራዎች ተሰርተዋል። ከዚህ ተነስቶ በፊት ከነበረን በተፈጥሮ ያደለን መነሻና ታሪካዊ ሁኔታዎችን መሰረት በማድረግ የቡና ሽፋኑ እጅግ በሚያምር ሁኔታ እንዲያድግ እየተካሄደበት ሁኔታ ነው ያለው። በዚህ መሰረት ከ200 ሺህ በሄክታር በላይ ቡና ማሳ ላይ አሁን የደረስንበት ሁኔታ ነው ያለው።
በአጠቃላይ አዲስና ነባር 87 የቡና ኢንዱስትሪዎች በዞኑ መኖራቸውን የተናገሩት የመምሪያው ኃላፊ በ2014 ከ14,000 ቶን በላይ የታጠበ ቡና ለማዕከላዊ ገበያ በማቅረብ የዞኑን አቅም ማሳደግ መቻሉን ገልጸዋል። በተጨማሪ 13 የቡና መፈልፈያ ኢንዱስትሪዎች በተያዘው በጀት ዓመት መተከላቸውን የገለጹት አቶ ጋኦ ይህን በመጠቀም በ2015 ለማዕከላዊ ገበያ የሚላከውን የታጠበ ቡና መጠን ወደ 18,000 ቶን ለማቅረብ እቅድ ተይዟል ብለዋል።